አሁን እኮ ወደፊት አማላጄ ሰንበት አማላጄ ይላል ማለት ነው። በቃ ይኸው ይሄ ነው የሚቀጥለው። By the way ታቦት ተቀርጿል። ለቀን ጽላት ቀርጸናል ብለዋል። ለቀን ሸንኮራ ዮሐንስ የሚባለው ቦታ ስትሄድ አሁን ያ ቦታ የሰንበት ታቦት የተቀረጸበት ቦታ ሸንኮራ ዮሐንስ ሄዳችሁ የምታውቁ ሰዎች ለዕለቱ ማለት ነው። ለዕለቱ ታቦት ተቀርጿል። ከዚህ በላይ መርገም አለ? አንተ እኮ የድፍረታቸው ድፍረት ድፍረት አይደለም። ካልጠፋ ነገር የመጽሐፍ ቅዱስ ቃል ነው ወስደው በቁምም ላለ ለሞተም ለቀን ለእንጨት ለስዕል የሚለጥፉት የእግዚአብሔርን ክብር ነው። የእግዚአብሔርን ክብር። ይህንን ታዲያ መናገር አይገባም? የምድሪቱ እርኩሰት ይሄ ነው። አልፈወስ ያለችው ይሄ በዚህ ምክንያት። አሁን ይቺ ቅድስት የክርስቲያን ሰንበት ምን ትደንቅ፣ ከአምላካችን ከእግዚአብሔር ዘንድ ለምኝልኝ ለኛም አማልጂ ለዘላለሙ። ማናት እሷ? እሁድ። አንተ ኦርቶዶክስ ውስጥ ሰው ጨርሰው፣ እንጨት ጨርሰው፣ ስዕል ጨርሰው ሰንበተ ክርስቲያን የእሁድን ቀን ለምኝልን ማለት ጀምረዋል። በጌታ በኢየሱስ ስም ከዚህ በላይ ውርደት የለም። ከዚህ በላይ አለማስተዋል የለም። ቅዳሴ ብሎ ሰው ይሄንን እየደጋገሙ እየደጋገሙ ሌላ አላመጣልሃለሁ። ይሄ ብቻ አይደለም፣ ሌላውን ደግሞ ላምጣላችሁ። ከዛ ዲያቆኑ ምን ይላል? በፍርሃት ሆናችሁ ለእግዚአብሔር ስገዱ፣ አቤቱ በፊትህ እንሰግዳለን እናመሰግንሃለን ይላል። እዚህ ጋር ሰንበተ ክርስቲያን ቅድስት ለምኝልኝ። የሚገርማችሁ አብን ብቻ አይደለም የሚሉት ደግሞ ሳረሳው እንደ አብ የሰለጠነች፣ እንደ ወልድ የምትገዛ፣ እንደ መንፈስ ቅዱስ የምትኖር ናት። ማን? ሰንበት። እንደ ወልድ የምትገዛ፣ ሰውን እንደ ክርስቶስ ሰውን የምትገዛ። አረ በክርስቶስ ኢየሱስ፣ አረ ባካችሁ ጳጳሳት የተባላችሁ ይሄን ነውር ተሸክማችሁ የምትኖሩ፣ በዚሁ ላይ ጥቁር ቀሚስ ለብሰህ የምትሽከረከር አትፈራም፣ እግዚአብሔርን አትፈራም። አሁን ያንተ ጥቁር ለብሶ መወዛወዝ ለምድሪቱ ምን ያመጣል? ይሄንን የማታርም ከሆነ ምንድን ነው ያንተ duty? ምንድን ነው? እንደ ወልድ የምትገዛ፣ እንደ መንፈስ ቅዱስ የምትኖር እለቷን እኮ ነው ሰንበት። እግዚአብሔር ገና ይፈርድባችኋል። You have no idea እንዴት እግዚአብሔር እንዳዘነባችሁ፣ you have no idea። ሰው በስጋው በደል ቢበድል፣ ስህተት ቢሰራ ንስሐ ገብቶ እግዚአብሔር ይምረዋል። ለዘመናት ይሄ ህዝብ እንዳይነቃ ተኝቶ እንዲኖር ያደረጋችሁበት በቅዳሴ በለው በተለያየ መንገድ የሰራችሁትን ሴራ እግዚአብሔር እየቆጠረ ይከፍላችኋል። እግዚአብሔር እየቆጠረ በቃ ጌታ ኢየሱስን ተቀበሉ። ኦርቶዶክሳውያን ወገኖቼ እናንተ ነፃ ውጡ። ቄሶቹ የሚያውቁት ብዙ ነገር አለ። እኔ የማውቀውን ነው የምናገረው ወንድሜ። ለኢትዮጵያ መረገም፣ ለኢትዮጵያ በረከት አልባ መሆን ትልቁን ሚና የተጫወተችው እሷ ናት። እነዚህ ጸሎት ጸሎት ብለህ ያዝካቸው ማለት ነው። ቀጣዩን ላሳይ፣ አስገራሚውን ደግሞ ላሳይ። ይደግመዋል። ተሳስተዋል እንዳትል ይደግመዋል። ይሄ ይበል ካህን ማለት ነው። ይካ ማለት ይበል ካህን ማለት ነው። ንዑ ናዕብያ፣ ንዑ ንወድሳ፣ ንዑ ናክብራ፣ ንዑ ናብዕላ ለበኩረ በዓላት እንተ ይእቲ ሰንበተ ክርስቲያን ቅድስት። በከመ ተፈሣሕነ ትማልም በበዓታ ከማሁ ናስተፋንዋ በፍሥሓ በጸአታ እንዘ ንተግህ ባቲ በአዕርፎ ሥጋነ። ምን ማለት ነው? እዚህ ላይ ትርጉሙን ተመልከቱ። ኑ ከፍ ከፍ እናደርጋት። ማንን? ሰንበትን። ኑ እናመስግናት። ማንን? ሰንበትን፣ ቀንን። ቀን ክህደት አለ ከዚህ በላይ? ከዚህ በላይ እግዚአብሔርን ማሳዘን አለ?
አሁን እግዚአብሔር የሰንበትን ቀን ትቀድሳት ዘንድ አስብ፣ ከአስርቱ ትእዛዛት አንዱ የሰንበትን ቀን ትቀድሳት ዘንድ አስብ፣ ስድስቱን ቀን ስራ፣ ሰባተኛውን ቀን እረፍ ብሎ ለሙሴ ሕግንና ስርዓትን ሰጥቷል። 6 ዓመት ደግሞ ከታረሰ በኋላ ምድሩ ሰባተኛው ዓመት እንዲታረፍበት ወይም ደግሞ እንዳይዘራበት እግዚአብሔር ተናግሯል። ይህን በምክንያት ነው ያደረገው። ቀን አምልኩ ግን አላለም። እንዲህ ባለ መንገድ በግዕዝና በአማርኛ በዜማ ምና ዜማ አለው እንዴ፣ እኔ ስለምጸየፈው ነው ማልለው እንጂ ዜማ አለው ራሱ። ቄሶች ይሰማሉ። አሁን ይሄን አሁን ዲያቆናትን እየሰማችሁኝ እንደሆነ አውቃለሁ። ጳጳስ የተባላችሁ እየሰማችሁ እንደሆነ አውቃለሁ። አይዘገንናችሁም? ቆይ ማለት ምን አይነት መንፈስ ነው? ምን አይነት አይምሮ ነው? እኔ ራሴ ይህንን ስል የኖርኩት ምን ሆኜ ነው እላለሁ። በእርግጥ እግዚአብሔር ካላበራል በእውነት በጣም ከባድ ነው። በጣም ከባድ ነገር ነው። ድንዛዜው እንዲህ ቀላል እንዳይመስል፣ ቀላል እንዳይመስል። ቶ እየተሳደበም ቢሆን ይስማ ይስማ፣ እንግዲህ እየፈጠረ ይሳ የፈለገውን ነገር ይጻፍ። ዋናው መስማቱ ለፍርዱ ነው የሚሰማው። አሁን ኑና አክብራት፣ ኑ በዓል እናድርጋት። የበዓላትን መጀመሪያ ይቺውም ክብርት የምትሆን የክርስቲያን ሰንበት ናት። ትናንት በመግባቷ ደስ እንዳለን እንዲሁ በመውጣቷ ደስ ብሎን እንሸኛት። በእርሷ ስጋችንን በማሳረፍ እየተጋን እረፍታችን ግን በደዌ እንደታመመ ሰው በመተኛት አይደለም፣ ቀንና ሌሊት በመትጋት ነው እንጂ። ጥሩ፣ የዚህች ዕለት ወዳጆቿ እንሆን ዘንድ። አቤት መድኃኔዓለም፣ አቤት መድኃኔዓለም። እዛ አጠገብ ያለውን ቄስ በወደድከው መጀመሪያ ወዛውን መርዝ የምትበጣበጥበትን በዚህ በጥንቆላ ስትወጋጋ በጥላ ወጊ ስትመራረዝ የምትኖርበትን life style እሱን መጀመሪያ ቀይረው ቀይረው። የሰንበት ወዳጅ ለመሆን ሳይሆን መጀመሪያ አጠገብ ያለውን ወንድምህን ውደደው። በዘር ተከፋፍለ በጎሳ ተከፋፍለ የምትኖርበት ቤት አይደል? የሰንበት ወዳጆቿ እንሆን ዘንድ ይላል። እሺ፣ ከዛ የተሰመረበትን ይልኝ እንግዲህ ዋናው ዳግመኛም እንደ እንስሳት ለሆነ ከእንስሳትም ለከፋን ለኛ፣ ጥሩ ብለሃል። ወደ አምላካችን ወደ እግዚአብሔር ለምኝልን ብሎ አልደገመው? ቅድም ያሳያችኋል። አሁን ይሄ ደግሞ እዛው ቅዳሴ ላይ ሌላኛው ተሳስተው ነው እንዴ እንዳትል ይደግመዋል ይደግመዋል። ለምኝልኝ ማንን? ሰንበትን፣ ሰንበትን ለምኝልኝ ይላል። ለኛ አማልጂ እንበል፣ ስለኛ አማልጂ እንበል። ለካ የማርያም ብቻ መስሎናል እኛ በፊት ማርያም፣ ገብርኤል፣ ኡራኤል በቃ እነሱ ይማልዳሉ አማላጄ እለት ዝም ብላ አስበው ሰንበት ሊያስታርቅ ሲቆም ማለት ነው አካል ይዞ ወይኔ መድኃኒዓለም እኔን አትናገር የሚሉኝ ሰዎች ግን ቢያውቁ ጥሩ ነበር። እንደው ቢያውቁ እንደኔ ቢያድጉበት እንደኔ ቢማሩት ጥሩ ነበር። እንደኔ ቀድሰው ቢያድጉ ጥሩ ነበር። አሁን አንዳንድ አስተያየት ሊሰጥ የሚነሳ ፓስተርም አይጠፋ። ፓስተር የእግዚአብሔር ሰው የእግዚአብሔር ሰው እንዴት እንደዚህ ይባላል የሚሉ ሰዎች አሉ። እንዴት እንደዚህ ይባላል? እንዴት እንደዚህ ይባላል? ህዝቡ እኮ ይሄንን ነው እያለ የሚወጣው። ከአእምሮ ጋር ከሆነ እንዲህ አይነት ኮተት አውጥተን በእግዚአብሔር ቃል ዱቄት አመድ ስናደርገው እሰይ እግዚአብሔር ይባርክ፣ እንጸልይላለን፣ በርታ፣ ሞገስ ይሁን እግዚአብሔር ደግሞ ይሄ ተለውጦ በአይንህ እንድታይ እግዚአብሔር ይርዳ ነው የሚባለው እንጂ እንዴት እንደዚህ ይባላል? ሚዲያ ለማሳመር አይደለም እኔ የመጣሁት። የተፈጠርኩበት ዓላማ አለ፣ የምኖርለት እውነት አለ። የሞተልንን ጌታ ሸፍኖና ከድኖ ይሄ ህዝብ እንዳይድን ያደረገ የትኛውም አይነት አጋንንታዊ መጋረጃ ይቀደዳል፣ ይቃጠላል። ክብር ለኢየሱስ ይሁን። እሱን መፍትሄው ይሄ ነው። በቃ እንዴት ያውቀዋል? ሳይነገረው ስህተት ነው፣ ኦርቶዶክስ ስህተት ነው ብለው እንደዚህ እንደዚህ አይነት ነገር አለ ብዬ detail ካልተናገርኩና ካላቀረብኩኝ በምንድን ነው የሚያውቀው?